እንደምን ከረማችሁ? የልብ ወግ ላይ እንገኛለን። እኔ ሀና ገብረስላሴ በጣም ከምወደው የህይወት ተምሳሌቴ፣ በ hero ነት ደረጃ ሰዎችን ከጠቀስኩ ከእናቴ ቀጥሎ የምጠራው ሰው ጋር ዛሬ ተገናኝተናል። የልብ የልባችንን አውሩ ተብለናል። ስለዚህ የልብ የልባችንን እያወራን የተወሰኑ ደቂቃዎችን ከተመልካቾችም ጋር ከአንተ ጋርም ቆይታ እናደርጋለን። እሺ፣ በጣም ደስ ብሎኛል። ያው ኃይሌን ለሰው ማስተዋወቅ በጣም ይከብዳል፣ አይደለም ለኢትዮጵያውያን ለየትኛውም ዓለም። እና ሁሌ መድረክም ስመራ ወይም አንተ ያለህበት ቦታ ስገኝ የምቸገረው ነገር እንደሆነ ታውቃለህ። እና ኃይሌ ካልኩ በቃ ስምህ ብቻውን ነገሮችን ይገልጻል ብዬ አስባለሁኝ። እና የምንወደው ኃይሌ ብዬ ብገልጸው ይቀለኛል። ሻለቃ፣ አትሌት፣ ባለሀብት፣ ብዙ ነገሮችን፣ አዎ፣ እንደ ቅጣይ ራሱ ኃይሌ ይገልጽሃልና አብረን ስለሆንን የልብ የልባችንን ልናወራ ስለተገናኘን በጣም ደስ ብሎኛል።
እሱ ቅጣይ ነው። ደግሞ እህትና ማች የልብ ልቡን ነው መናገር።
እውነት ነው።
ኃይሌ ገብረስላሴ፣ ሀና ገብረስላሴ።
ይችን ነገር ብዙ ቦታ እንደምጠቀማት ታውቃለህ። ከዚህ በፊት ነግሬሃለሁ።
ያው አንዱ ሯጭ ነው፣ እህቱ ግን ጋዜጠኛ ልበላት።
ውጪ
ግን አንዬ ከአንቺ ጋር ስናወራ እስከ ዛሬ የልብ ልብ አላወራንም።
ሁሌ ልባችንን ነው የምናወራው።
የልባችን ከስፖርቱ ጋር ብቻ ይሆንና ዛሬ ግን ሌላም
ይሆን ነበር። ሌላም ሌላም ሰፈር ረገጥ ረገጥ አድርጉ ተብለናል። እንግዲህ
ያለፈውንም ወደፊቱንም።
አዎ።
ግን ወሬ እኮ ያለፈ እንጂ ወደፊት ወሬ የለም አይደል?
አይ፣ ተስፋችንንም እናወራለን እንጂ።
አይ፣ ተስፋ ይወራል እንዴ? በቅድ ምኞት።
ምኞትሽ። የማይኮረጀውን እናወራለን።
ያው እንግዲህ ዛሬ እንግዲህ የልብ ወግ ነው። ልብ ያው የምደብቅሽ ነገር አይኖርም፣ የምትደብቂ ነገር አይኖርም። ልብ ከሆነ ልብ ነው። ያው እኔ እንኳን እስከ ዛሬ አብዛኛው የማወራቸው ወሬዎች ከልቤ ነው የማወራቸው። አሁን ታውቂያለሽ፣ አንዳንዴ እንደውም እየሄድኩ የምላተምባቸው ነገሮችም አሉ። ያው እናንተም እኮ ትሸነቁጡኛላችሁ። ጋዜጠኞች ገባ ትሉና እንትን እንትን ብሎ ምናምን።
አንተ ላይ የሚጨክን እንኳን ብዙ የለም።
አዎ፣ አይ በአብዛኛው ያው እኔ ምንድን ነው ምን ከፍላቸው ነው ይላል። ፈገግታ ፈገግታ ስለምከፍላቸው ስለ እኔ መጥፎ
ቅድም እንዳልኩት ነው፣ ያንተ ይሄ የአትሌቲክስ ስኬት ብቻ አይደለም። ብዙ በተለይ የውጭ ጋዜጠኞችም የትኛውም ስለአንተ የጻፉ፣ ስለአንተ research ያደረጉ ሰዎች ሁሉ የሚገልጹት ኃይሌ track ላይ ወይ ጎዳና ላይ በሮጠበት ስኬት ልክ ብቻ የሚመዘን ሰው አይደለም ነው። እኔ የምመለካው በዛ ነው። ትልቅ ስብዕና፣ የትልቅ ስብዕና ባለቤት፣ አሁን ደግሞ እንግዲህ ያው ከኪሱም ደለብ ያለ ባለ ሀብት።
አሁን የለም።
ብዙ ጊዜ እንደሱ ነው የምትለው። እሱ ተደማምሮ ነው እንግዲህ ትልቅ ስብዕና ነው እንጂ የበላይ ለሁላችንም ከፊት እንድንጠራህ የሚያደርገው ውጤቱ እንዳለ ሆኖ ምንም ጥርጥር የለውም። እንግዲህ ከ25 በላይ ሪከርዶች በእጅህ የነበሩ፣ ብዙ ስኬቶችን ያስመዘገብክ አትሌት ነህ። ግን እንደው ወሬያችንን ስንጀምር ብዙ ሰው ከዛ ያንተን ውጤታማ የአትሌትነት ህይወት ነው እና የሚያነሳው። ኃይሌ ግን መጀመሪያ ሩጫ የሄደ ጊዜ 99ኛ እንደወጣ ብዙ ሰው አያውቅም።
አዲስ አበባ ስመጣ ነው። ተይ እንጂ በእናትሽ።
እኮ ከአሰላ አዲስ አበባ መጥተህ።
አሰላማ አንደኛ ነበርኩ።
አሰላ ጎበዝ ነበርክ።
አዎ፣ እዛ መጥፎ 99ኛ።
ከዛ አዲስ አበባ መጥተህ 99ኛ ወጣ።
እኔ ይገርመኛል በእናትሽ 100 ሳለ መሙላት፣ 100 መሙላት ነበረበት ግን አልሆነም።
ብዙዎቻችን ግን ኃይሌን ስናውቀው ይሄ አሸናፊው፣ በዓለም መድረክ ኢትዮጵያን የሚያስጠራው፣ አትላንታ ላይ ያለቀሰው፣ እነዚህ በጣም ብዙ ማንረሳቸውን ትውስታዎች ስለ ሲድኒም በኋላ ብታወራኝ ደስ ይለኛልና እነሱ ስኬቶች ናቸው። ጉዞ እንዴት ነው? ከኋላ ወደፊት የሚመጣበት ሂደት?
ምንድን ነው መሰለሽ ሀኒ፣ መቼስ እኔ አሁን ስፖርት ታሪኬን ወደዛ በአብዛኛው ስደጋግመው ምን ብዬ የኖር ያለው ስፖርቱ ማጀማመር ምናምን፣ እኔ እንደው አሁን እኔ አውራ ብትኝ የልጅነቴን ህይወት፣ የእረኝነት፣ የከንትን የገጠር ህይወቴን ምናምን እናውራው።
እናውራው።
በቃ አሁን እኔ እንዲሁ ቁጭ ብዬ ዛሬ የልብህን አይደለ ንገረኝ አልሽኝ፣ ሳስበው ወደኋላ ሄጄ ከልጅነቴ ገና 2-3 ዓመት ጀምሬ ሯጭ ነበርኩ ማለት ትችላለሽ። ለምን መሰለሽ ሯጭ? እቤት ውስጥ አባቴ እንግዲህ አሁን በእኔ level ያሉ ለማቆላመጥ የማይመቹ ስሞች አሉ። ለምሳሌ ቤት ውስጥ ተክዬ፣ ዘርጋው፣ በላይ፣ ኃይሌ ምናምን ነን። አሁን ቤት ውስጥ አንድ ነገር ለመታዘዝ ኃይልዬ ነው የምለው ቶሎ አባቴ በልዬ ምናምን አይልም ለመሰለኝ አይመችም፣ ወይንም ደግሞ ዘርግዬ ምናምን ለምን ቆለበ እና በቃ እኔ እቺ ስም ስለምፈልጋት ቱር ብዬ ሄጃለሁ። አንዳንድ ጊዜ ተመልሼ ምን ነበር ያ ነገር ምንድን ነው?
የምትላከውን ሳይሆን የምትሰማው መሮጡ ነው የሚታይ።
መሮጥ መታዘዜን ነው። እኔ ያው ሩጫ አንዳንዴም ዋጋ አስከፈለኝ ጊዜ አለ። ውሻ እዚህ ጋር እንዲሆን ጠባሳ አለ።
ኧረ ውሻ ነክሶ?
አዎ፣ የጎረቤት ውሻ የጎረቤት ራቅ ብሏል እና እየሮጥኩ ሄጄ ነግሬ ስመለስ ውሻዎቹ ከላይ ከሰፈር እንዳለ ጉልብጥ ብለው መጡና እየሮጥኩ አመልጣለሁ ብዬ ከውሻ ያው ቀድሞኛል። ውሻ አላመለጥኩም።
የአትሌቱ ኃይሌ ይሄ በጣም የጠነከረው ቢሆን ኖሮ አምልጠኸዋል።
አይ ልጅነትም ቀላል ሯጭ አልነበረም፣ ግን ከውሻ አሁንም አታመልጭ ለመሰለኝ። እኔ ደግሞ ማስበው ምንድን ነው መሰለሽ፣ በ7 ዓመቴ ምሩጽ ይፍጠር ሲያሸንፍ በውስጤ ምሩጽ ይፍጠር በቃ ያው ሰፈር ነኝ፣ ምሩጽ ነኝ። ለነገሩ ሌሎቹን ሌላ ስም ውሰዱ እላለሁ።
የሰፈር ውድድር ላይ አንተ
አዎ ምሩጽ ነኝ፣ እኔ ምሩጽ ነኝ። የሰፈር ውድድር ሁሌ እኔ ምሩጽ ነኝ። ያው በምንም ይሁን በምንም ማሸነፌ ግን አይቀርም፣ አሸንፋለሁ። ግን ያው ዘጠነኛ ክፍል አንቺ ወደ አሁን 99ኛ አልሽኝ፣ ዘጠነኛ ክፍል ሆኜ እኮ እኔ ወደዚህ ከመምጣቴ በፊት ትልልቆቹ 11ኛ እና 12ኛ የተመረጡትን አሸንፊያቸው ነው በትምህርት ቤት ወክዬ። ለነገሩ እውነት ልንገርሽና ያን ዕለት ያሸንፉኝ ነበር። በታክቲክ ነው እየሄዱ ያሉት። እኔ ለመሰለሽ ሲተኮስ እኔ ተተኮስኩ። 1500 ስንት ዙር እንደሆነ አላቅም ስንት ዙር ብቻ ዙሪ ነው።
በቃ እስኪ
አዎ እነሱ ደግሞ ታክቲክ ላይ ናቸው ከጀርባ ያው ተቃጥላ ትቀራለች። እነሱ ትንሽ እውቀታቸው 11 እና 12 ነው ብዬሽ የለ ትንሽ ያው ኬሚስትሪ ፊዚክሱን ምናምኑን በደንብ ዘልቀውበታል። እኔ ገና አዲስ እና አሁን እንደው በብልጠትም አይደለም በሞኝነትም በአጋጣሚ ነው ያን 1500 ያሸነፍኩት እንጂ እንደው በእርግጠኝነት በጣም ጥሩ ጥሩ ልጆች ነበሩ። እንደገና ደግሞ ታላላቆች ናቸው። በ3 ዓመት በምናምንም በ4 ዓመትም የሚበልጠኝ ነበር። ታክቲካቸው እነሱ ታክቲክ ላይ ሆነው እኔ ካለ ታክቲክ ውጪ።
ቤት ግን አንተ ብቻ አይደለህም እኮ አይደል ሩጫ እንደው ገፍተው አልሄዱበትም እንጂ ልክ አሁን ዲባባ family እንደምንለው ገብረስላሴ family ተደና ታስጠሩልን ነበረ።
እኔ ታላቅ ወንድሜ ነው።
ተክዬ ይሮጥ ነበረ ከአንተ ቀድሞ፣ ከአንተ በፊት እንዲያውም አዲስ አበባ እሱ ይሮጥ ነበር።
ማራቶን በጣም በድግግሞሽ።
እህትህስ?
ይሄ ደግሞ የኔ አዎ እሷም ትሮጥ ነበረ።
ታናሽ አሜሪካ ነው ያለችው።
እህቴ እንኳን ጥሩ ሄዳ ነበረ። ብዙ ጊዜ ኢትዮጵያን ወክላለች በ cross country በምናምን። ያው ተክዬ እንደምታውቂው ያኔ ዓለም ሻምፒዮን ቶኪዮ ሁሉ ከነ አበበ መኮንን ጋር እንደውም እሱ እኮ ጨርሷል። እነሱ ሲያቋርጡ ዘጠነኛ ወጥቷል። የዛ ኢትዮጵያን ወክሎ በዓለም ሻምፒዮን የቶኪዮ በ1991 በፈረንጅ ነው።
በፈረንጅ።
ዞሮ ዞሮ አንዳንዴ ለመሰለሽ እኔ ፈረንጅኛ ሁኜ ሳይሆን ውጤቶቼን የማውቃቸው
የተመዘገቡት ውጭዎቹ calendar ስለሆነ።
Exactly። እና ያኔ ገብረስላሴ family ነበረ። አሁን successful በኢትዮጵያ የዲባባ family ነው።
እኮ አልገፉበትም እንጂ ሳስበው በዚህ አያያዝ።
አዎ በጣም። አይ እንገፋበት ነበረ። እንትኑ አየሽ cash ኡ በደንብ ቢኖር ያኔ ላዘለኝ I'm sorry፣ ያኔ አንዳንዴ ሰው ስለ cash ነው የሚያወራ። በሩጫ ግን cash አይደለም። ለመሰለሽ ሁሉ ጊዜ ገንዘብ አስበሽ የምትሮጪ ከሆነ አንዴ ሁለቱንም ታጫዋለሽ፣ ውጤቱንም ታጫዋለሽ፣ ገንዘቡንም ታጫዋለሽ። አብዛኛውን ጊዜ እንደዚህ ስህተት የምልላቸው አትሌቶች ላይ ገንዘብ focus ሲያደርጉ ነው። ገንዘብ focus አይደረግም። ሁሉ ጊዜ በቃ አንቺ ውድድርሽን ብቻ ነው በቃ እንዴት አድርጌ አሸንፍ ከፍዬም በወላ አሸንፍ ነው።
ግን ያው ለብዙዎቻችን ገንዘቡንም ግምት ውስጥ እንከታለን አይደል? ሻይ ትጠጣለህ?
ሻይ አይቅርብኝ። ገንዘቡን እንኳን ይኸውልሽ ምን ምንድን ነው መሰለሽ፣ of course ገንዘቡ አንዱ ነገር ሊሆን ይችላል።
ለራሴ ልቅዳ።
ግን እንትኑ አሁን በስፖርቱ አሁን የኔ ማናጀር ጆስን ብትጠይቂው እንደውም ለእኛ ልጆች አንዳንድ ጊዜ ብድግልና ይነግራቸዋል። ኃይሌ ይሄን ያህል ዓመት አብሬው ስሰራ ስንት አገኛለሁ፣ ስንት ነው የሚከፈለኝ ብሎኝ ጠይቆኝ አያውቅም ይላቸዋል። ነው ደግሞ ጠይቄም አላውቅም። አንዳንዶቹን እንዴት ምን እንደሚከፈሉ አውቃቸዋለሁ። ሲሰበር ኮንትራት ላይ ያለ አለ።
እኛም የምንሰማቸው አይነቶች።
እናንተ የምትሰሙት፣ አይ በአብዛኛው ትሰሙታላችሁ። አሁን እንደው እኛ ብቻ ነው እኮ አሁን አሁን የወንድ ልጅ ደሞዝ ይባላል እንጂ የአትሌት ደሞዝ ይታወቃል። ያው አሁን ኒውዮርክ አይተሻል አይደል? በርሊን ምናምን ያው አስቀምጧል። Dispatch ያደርጋል። ከበላ ብላ፣ ካልበላ ገደል ግባ።
እንደው ስለ ብሩ አነሳን እንጂ ወደኋላ እንመለስበታለን። ስለ እሱ ደግሞ እናወራለን። ግን ኃይሌን ከሩጫው ውጭ ደግሞ ያለውን ኃይሌ በተወሰነ መልኩ እናውራና ፒያኖ እንደምትጫወት ያው ሁሉም ሰው ያውቃል።
ኧረ ይደር በእናትሽ፣ ለራስ ፍጆታ ነው። በእናትሽ ያኔ በኋላ እዚህ መጥተሽ
ቤት ሰው በተሰበሰበበት ትጫወታለህ። እንግዲህ እኔ ታላቁ ሩጫ ስንጨርስ ግብዣ ላይ አንድ ሁለቴ ስትጫወትም አይቻለሁ። ይሄ ዓለም ሁሉ የሚያውቀው ሀቅ ነው።
ግን ከኖታ ውጪ ነው፣ ከኢትዮጵያ ኖታ ውጪ።
አይ ጎበዝ ነህ፣ ግን ድምፅስ ትሞክራለህ ወይ ለማለት
ኧረ በለው። ኡፍ፣ እስቲ የማን ልዝፈንልሽ? እንደው የራሴን ልዝፈነው እንዴ?
አይ እሱ እንኳን ግጥሙ ትንሽ ይዛባል።
አይ ይቅር ይቅር። እኔ ግን ያለ አሁን ሀኒ እውነት እንነጋገር ከተባለ ያልሞከርኩት instrument የለም። አገር ቤትም ሆኜ ይኸው ዋሽንት ሞክሬያለሁ፣ ክራር ሞክሬያለሁ፣ ማሲንቆ ሞክሬያለሁ፣ ይሄ drum ሞክሬያለሁ። እዚህ ደግሞ እያደግኩ ስመጣ ፒያኖንም፣ ይሄ ደግሞ ምንድን ነው እንትን ይሄ እንደዚህ የወጣ ሜጋ Trombone ምናምን።
Trombone የሳክስፎን አይነቱ ሆኖ
አሁን እንትን ብቻ ነው፣ ይሄ ቫዮሊን ብቻ ነው ያልሞከርኩት እንጂ አሁን ሁሉን ሞክሬያለሁ። በአንዱም ግን እኔ እንጃ ሳካ።
አይ ፒያኖ ተሳክቶልሃል።
የእጅ ሙያ በጣም እወዳለሁ። ቅርጻ ቅርጽ ምናምን በተለይ እንደ ስዕል አሁን የልብን ንገረኝ ካሉ እኔ ኃይሌን የሚያህል ስዕል የገዛ ሰው የለም እዚህ ኢትዮጵያ ውስጥ።
ብዙ ትሰበስባለህ፣ ቤትህ ብዙ አለ።
አዎ፣ ቤት ያለ በየሆቴሎች ምናምን የኔ ያልሳለ ስዕል በቃ ነፍሳቸውን ይማርና ከትልቁ የተከበሩ የዓለም ሎሬት ጀምሬ እስከ ታች ድረስ ብዙ ስዕሎች። አሁን ለምን መሰለሽ እኔ ማንም ኢትዮጵያዊ አይደርስብኝም ብዬ የምለው ብዙ ሆቴሎች ስለገነባው ብዙ ሆቴሎች ውስጥ በየክፍሉ ታገኛቸዋለሽ። ከስንት መቶ ያላነሰ ክፍሎች ውስጥ አሉ ስዕሎች። እንደዚህ ሰዓሊዎች ነው። እንደዚህ artificial አልወድም ስዕል፣ ማነው original ስዕል አንጡ። ያው art ስለተረፈኝ አይደለም። አሁን አንድ ወሬ ላውራሽ፣ የልብ አይደለ በስዕል የመጣብኝ ጣጣ እና ነፍሳቸውን ይማርና በጣም ወዳቸዋለሁ። የተከበሩ የዓለም ሎሬት ቤታቸው እዛ ኦልድ ኤርፖርት ስዕል በጣም እመላለሳለሁ እና አቶ ተፈሪ ወሰን ይባላሉ። ማለት የእሳቸውን ያገናኙኝ መጀመሪያ ማለት አንድ እስቲ እሱን portrait ስራልን ያኔ ቤት በምን ጊዜ መሰለሽ Endurance ፊልምን ስንቀርጽ ሲሰራና ለእኔ portrait፣ አዎ የኔን portrait እንዲሰሩና ስንት ነው? ብዙ ብር ነው ብሩ። ይህንን ያህል ብርማ በጣም ከባድ ነው አልኩልሽ። ይህም ያህል ብር እኔ ልከፍል አልችልም እና እሱን የኔን portrait ተወ አልኩኝ ተፈሪን። እሳቸውንም ሰሩ አይ እኔ ከእሳቸው ጋር በቃ እኔ ስዕል ከእሳቸው ጋር እኔ እፈልጋለሁ እንዲህ አለው እስቲ ርካሹ ስዕል እና በዛ ጊዜ ያንዬ 25,000 ዶላር ነው ትንሹ ስዕል።
በዶላር?
አዎ፣ መቶ ምናምን ሺህ ብር ነው። እና ልሽ በቃ አንድ ልጅ ያዘለች በፈረንጆች 78 ነው 79 ነው የሳሏት ስዕሏን። አሁን እዛ ሐዋሳ ታገኛታለሽ። መቼስ አሁን በአሁኗ ሰዓት እሷ ስንት ሚሊዮን ብር ነች፣ አድጋለች። እና ልሽ እሱን ስዕል በቃ እንደምንም ብዬ ከቤተሰብም ደብቄ ምናምን ብሩን የመቶ ምናምን ሺህ ብር ሄድኩና ከፍዬ ስዕሉን አመጣሁ፣ እቤት አመጣሁ። አሁን ይህን ስዕል በዚህ ገዛው ብል አለቀልኝ። ቤት ስንት ነው ያወጣህበት? እንዲሁ ምን ገዛ? እሳቸው ነው። አይ እሳቸው እንደው በቃ ስጦታ ሰጡኝ እና በቃ አንድ 5,000 ብር ከፈልኳቸው አልኩ። ከዛ የሚገርም እኔ እኮ አሳንሼ መናገሬ ነው። ፊት በቃ ስለተረፈክ ነው።
5,000።
ያው ልጄ የአመለካከት ነገር ነው ልጄ። ወይኔ አልሰሚ ግባ በለው አልኩ እና በቃ ያን ስዕል ከዛ በቃ discourage ማለት ቤት ውስጥ ዘግሎ ወይ አንቺ ስዕል ጉድሽ እያልኩ እያየው ደግሞ እናት ልጅ አዝላ ቁንጮ ልጅ አለው ደግሞ እናትየዋ እንዴት አይነት አስተዛዘል ነው እላለሁ ሁሌ አለው እንደው ለእንትን ይሆንሻል ሄደሽ ሐዋሳ ስትሄጂ እንድታያትና አዎ፣ የሚገርምሽ ደግሞ አንድ ፊርማ ተፈርሜ ያለው እሱ ስዕል ላይ፣ ማለት ፊርማ ስዕሉ ላይ ሳይሆን ከእሳቸው ጋር agreement ገብቻለሁ ወደ ውጭ እንዳላወጣ።
አሁን ሐዋሳ ራሱ ሲሄድ አዎ፣ ያኔ 100,000 ከነበረው ስዕል ጋር እንላለን።
ለእኔ ብለው ነው አይሸጡት። እሳቸው በጣም ስለወደዱኝ ነው። ለእኔ ብለው ነው የሸጡልኝ። ነፍሳቸውን በአጸደ ገነት ያኑርልኝ ይላለሁ ሁሌ። ለምን በእውነት በቃ ፍላጎቴን አሟልተውልኛልና። ከዛ መዝገበን የሚባል ሰዓሊ ደግሞ ታውቂያለሽ? መዝገበን ደግሞ በጣም ስዕሉን ወድላቸዋል። ከብቶች የሚሰራቸው ከብቶች አይተሻል?
ይሄ 3D ናቸው።
አዎ፣ 3D ናቸው።
ስዕሎቹ። አዎ።
ወይኔ ይሄ ሰው እንደው በቃ አልኩ። አሁንም እንግዲህ የምልሽ እኔ ገንዘብ በቃ የመውደድ ነገር ከሌለሽ ላይ አንስተሽ ነው እንግዲህ art ን ስለምትወጂ እንዲሁ በቃ በእናትህ ከብቶች እንደዚህ እያሉ እኔ እረኝነቴን እኔን እዛ ሳለኝ።
እኔን ሳለኛል።
መጨረሻ አይ ተው ተው አንተማ ካለክ እንትን focus የሚሆነው ከብቶቹ ሳይሆን አንተ ይሆናልና ብሎ ከብቶቹን ስሎልኝ በቃ አሁን እነሱም አሁን ከብቶች እዛ ሐዋሳ ሄደሽ ብታያቸው በዛም ጋር ስታያቸው ከብቶቹ ወደ አንቺ ነው የሚመጡት።
ይታያሉ። አዎ።
ወዲያም ሄደሽ ስታያቸው ከብቶቹ ወደዛ ነው የሚመጡት። ይገርመኛል እንዲህ አይነት ጥበብ። ስለዚህ እኔ ስፖርት፣ ጥበብ፣ ሙዚቃን ብቻ አይደለም ስዕልንም አድናቂ ነኝ።
ያው አንተ ውጭ ስትወጣ ሁሌ እኮርጃለሁ ትላለህ። በቃ ውጭዎቹ ኖሯቸው እኛ ምንም የሉንም የምንላቸው ነገሮች እና ትንሽ ሩጫውም ገንዘቡም መምጣት ሲመጣ ዝናውም የውጭ exposure ኡን በደንብ ማግኘት ስትጀምር መተህ ከጀመርካቸው ነገሮች መካከል አንዱ እንዳሁኑ እንዲህ የቢሮ ኪራዮች በየቦታው ሳይኖሩ በፊት፣ የግለሰብ ህንፃ ወደ ግለሰቦች ኪራይ ሳይጀመር በፊት ከጀማሪዎቹ ውስጥ ነህ። ተሰባስባችሁ ነበር እንዲያውም ህጉ እንዲወጣ ጭምር ያደረጋችሁት። እና እነዚህ experience ኦች በተለይ ውጭ በሄድክ ቁጥር ሁሌ ያስደንቁ የነበሩ፣ ከዛ ደግሞ ወደኛ ስታመጣቸው በጣም ውጤታማ ከሆንክባቸው ነገሮች ይሄ የህንፃ ኪራዩ ያው የመጀመሪያው የኡራኤሉ ነው አይደለ?
ኡራኤል።
ኡራኤል ያለው ሀይሌ ጎዳና ማለት ነው።
ያው መጀመሪያው አይ ከኡራኤል በፊት ደግሞ ትንሽም ነበረች። ለነገሩ ታት ብዙም እዛ ወደ ኦልድ ኤርፖርት ነበረች።
የቷ ናት? እችኛዋ ናት። ግን ብዙ ጊዜ እንደ መጀመሪያ ላይ የምናውቃት ለዛ ነው።
እሷ እንደ መኖሪያ ቤት ነው የተሰራችው።
ከዛ የኡራኤሉን ፎቅ፣ ከዛ አለም ህንፃ፣ አለም ሲኒማ፣ ብዙ ነገሮች ከዛ በኋላ የመጡት የቢዝነስ ብዙዎቹ መንገዶች ግለሰብ ባለሀብት ብዙ ደፍሮ ያልገባባቸውን ሴክተሮች ደፈር እያልክ የገባህባቸው እና አሁን ላይ በጣም ላንተ ትርፋማነት ወይም ለብዙ ሰዎች የስራ እድል መገኘት፣ እንደ ሀገር ደግሞ ብዙ ሌሎች ሰዎች ተመሳሳዩን ስራ እየያዙ እንዲገቡ ያደረገበት መንገድ አለና እንደው የመጀመሪያ የቀናህባቸው ይሄ ውጪ ስትሄድ ይሄ ነገር እንደው ምን አለ ኢትዮጵያ በኖረ ምናምን ያልክባቸው አጋጣሚዎች በጣም የተለየው አጋጣሚ የትኛው ነው?
አንዬ ምን አለ መሰለሽ፣ እንዲሁ አንዳንድ ጊዜ ሰው ሲተርት ምን ፊተኞች ኋለኞች ይሆናሉ።
አልሆንክም።
አዎ፣ አይ ሆኛለሁ። ለመሰለሽ በህንፃ ግንባታ እንደኛ ምን ሆነ መሰለሽ፣ እንደው ነገሩን ላንሳልሽና አዲስ አበባ ውስጥ የእንትን የዚህ የኪራይ እንትን ምንድን ነው?
ቢሮ ኪራይ።
አዎ፣ የእንትን ምንድን ነው የንግድ conduct ነው ምናምን የለው እና ዝም ብሎ ብቻ በቃ ኪራይ አከራይተህ 45% ቆርጠህ ታመጣለህ እና እንዴ no እንደ አንድ ንግድ ይቆጠር ብለን ተነሳን እና ስንነሳ አምስት ሰዎች ነን። አምስት ሰዎች አምስት ህንፃ የእኛም አልቋል። የፀሐይና ልጆቿ እዚህ ጋር ነበራት አልቋል። የጋሽ እንትና የቡና የሚልከው ወርቤክ ህንፃ።
ወርቤክ።
እና ሰንሻይን ደግሞ እሱም ጨርሷል። እና ንግድ ሚኒስቴር እዛ ሜክሲኮ ነበር። ሳታት ብለን ገባን ስብሰባ ሚኒስትሩ ጋር። በቃ አንደኛው ተናጋሪ ነኝ። ድፍረት ወይ በቃ ምንም በቃ የሚገባኝንም የማይገባኝንም ነው።
ከጥግ ነው።
እና እንደውም ሌሎቹ ዝም ነበር የሚሉት በወቅቱ፣ ማለት እንደው ፈራ እያሉ ያው እኔ ምን ይመጣል ሩጫን የሚከለክለኝ የለም፣ በፎቋ ትቅር እንጂ ሩጫን የሚከለክል የለም። ከዛ ወይ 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 ተባለ። ስንት ጊዜ ተመላለስና በቃ በእንትን በንግድ ህግ ውስጥ ይተዳደርና እንደ አትራፊ ድርጅት ይሁን ተብሎ ተታከለልን። አከራየን ህንፃችንን። ያው ግን ህንፃውን እኔ ለምን ሰራኸው እዚህ ብለሽ ብትኝ ብር ያመጣል አይደለም። እኔ ውጭ ሲሄድ በቃ እንዲሁ ኢትዮጵያ ውስጥ እንዲህ አይነት እንዲሁ ህንፃ ቢኖር እላለሁ። እንዲህ ቢኖር በቃ እንዲህ እያልኩ ነው እንዲሁ በቃ። እና እዚህ አሁን ዑራኤል ስንሰራ ያው ተወዛዋዥ ነው ህንፃው፣ አይተሽ እንደሆነ ዝም ብሎ ምን ከውጭ ብቻ እንትን ስታየው እንደዚህ እኔ በቃ እንዲህ ቢሆን ብዬ ነው በቃ።
ነው እንደዚህ ለስራ ራሱ እኮ ይከብዳል፣ ለቢዝነስ አይሆንም።
Curve ምናምን አለው።
በቃ እኔ ውጭ ስላየው ነው። ምን አድርጊትኛለሽ? ኮርጄ ነው የመጣሁት ብዬሻለሁ። የውጭ እንዲኖር ነው። እንደውም የሚገርምሽ ኮረጃ አሁን ለምሳሌ አዋሳ ሪዞርት ድሮ እንግዲህ የሚታወቀው ጎጆ በጎጆ cottage ነው፣ በሳር ነው የሚሰራ። አይ አይደለም አልኩ እኔ። ስፔን ሀገር አንድ ደሴት ቴኔሪፍ የሚባል ሄድኩና ሳይ ሪዞርት ነው እንዴ፣ ሪዞርት እንደዚህ በቃ ትልቅ ነው።
ጎጆ ቤት የላቸውም።
አዎ ጎጆ ቤት የለም። እኔ ሪዞርት የማውቀው እኔ ጎጆ ቤት እንዲህ በእንደዚህ የሚሰራል እንዲህ አልኩ። በቃ ስመለስ አዋሳ እንግዲህ ያኔ እንኳን ትንሽ የምልሽ አቅሙም ደህና ነው፣ እንደ በፊቱ ህንፃ እንደሚሰራው አለ። በቃ ሪዞርት እንስራ እንዲህ በዚህ ወጥቶ በዚህ ወርዶ እንዲህ ሪዞርት አይደለም አለ ሰው። ከዛ ሰርተን ስንጨርስ እንደውም የመረቁ ሰዎች ይሄ እኮ ምንድን ነው፣ እንዴት ነው እንደዚህ የምትሰሩት? እዚህ ውሃ ዳር የሚሰራው በሳር ቤት በምናምን፣ አይ ሪዞርት እኛ ሌላ ዓለም ያየነው እንዲህ ነው እንዲህ ነው በቃ ብለን ከዛ ደስ የሚለው የሰውን እንትን መቀየር ችለናል። ከውጭ አምጥቼ ሪዞርት idea ው የጎጆ ቤት ስራ ብቻ አይደለም እንዲህ አይነትም ነው ብለን። እኔ አንድ ነገር ምነግርሽ ሲኒማ ቤት ልንገርሽ። እኔ ሲኒማ ቤት እንዲ ድሮ እኔ በልጅነቴ ሲኒማ 50 ሳንቲም አላጣም። አሰላ ሲኒማ ቤት 50 ሳንቲም ነበረ። በኋላ እኔ ለወጣ አካባቢ 1 ብር አደረጉና በቃ ሰላማዊ ሰልፍ ወጥተን ነበር አሰላ። አዎ serious።
አስወደዱት።
አረ ከውጭ በድንጋይ መታን ቤቱ።
አመፀኛ ነበርክ እንዴ?
አይ መታን በድንጋይ። ለምን መሰለሽ? አንድ ሴት ነች፣ ሴት ነበረች፣ መሻሻል አለበት ብላ የሆነ ነገር አሻሽላ 1 ብር አደረገችብኝ። በአንድ እጥፍ ነው፣ ብዙ ነው። እና በቃ ተሰብስበን ነገሩ መስተዋት የለውም ተፊት ለፊት ልብ አድርጊ። መስተዋት ቢኖረው ኖሮ ዕዳ ውስጥ ድንጋዩን የምንመታው እና 50 ሳንቲም ሲከፈል በብዙ ጊዜ አይ ነበር።
ድንጋዩን የመታችሁት።
እንዴት እንደማይ ልንገርሽ፣ አሰላ ዱርዬ የሆነ ቀርተ ነበር እንዳትይ። ትምህርት ቤት ከሰዓት ስማር ይረፍዳል። ከረፈደ አያስገቡኝም ወይ ደግሞ ተገርፈሽ እንደዚህ እጅ ሰተሽ ወይ ተንበርክከሽ።
በጎማ?
አዎ በጎማ በጎማ እንትና አርጩሜ ነው። አንዳንድ ክፉ ሰው ደግሞ ባይገርምሽ እስቲ ቀረደድ ነው የሚመታሽ። እና ምን አገባኝ። በማግስቱ እኔ ወላጅ አንጣ ነው ግፋ ቢል ብዬ 50 ሳንቲም ጭድ ለጭቃ እየተቦካ የሚሸጥ አለ። ጭድ መሸጣችን አይቀርም። በዛ ከብቶች ሆድ ድርቀት ስለሚይዛቸው አይበሉም እና ወስዳችሁ ሽጡ እንባላለን ለደብተርም ለምናምን። ይሄ እንግዲህ የምነግርሽ ያው ስምንት ሰባተኛ ክፍል ስሆን ነው። ትንንሽ ሆኜ አይፈቀድም። ጮርናቄ መብላትም ያስቀጣል። እና 50 ሳንቲም እየከፈልኩ የህንድ ፊልም 2 ሰዓት ከምናምን፣ የቻይና ደግሞ part two ላይ አይና ልክ ተማሪ ሲወጣ እኩል ነው የምወጣ።
2 ሰዓት ከምናምን አንድ ፊልም ካየህ
ተምሬ ነው የመጣሁት። አዎ ተምሬ ነው የምወጣ። ከ7 እስከ 11 ፊልሜን ግጥም አድርጌ ያለው በቃ ደብተሬን ይዤ ተማሪዎች ልክ ሲወጡ ጠብቀሽ አብረሽ ተከታትለሽ ከተማሪዎች ጋር የት ነበር? ትምህርት ቤት ነበር።
ጥሩ የህንድ ዘፈንና ሩጫ አይተህ።
አዎ ዘፈን።
ዘፈን ሩጫ ይበዛዋል አይደል?
ታውቂያለሽ አይደለ? የፊልም አይተሻል አንቺ? የህንድ ፊልም
እንዳንተ በ50 ሳንቲም አላየሁም። እኔ በእንትን በ VHS ካሴት አለ አይደል deck አዋተን እኮ ነው።
በእናትሽ ድሮ
እሱንም ግን ኪራይ 2 ብር ሲባል የጎረቤት ልጆች ሁሉ አዋተን ነው የሚመጣው።
የህንድ ፊልም ዋይ እነ Mother Indian፣ እነ My Friend Elephant፣ እነ I Am a Disco Dancer፣ ችሌ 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 የሚለው ደግሞ ዘፈን እንደ wow ድሮ ያው መቼስ ደግሞ የህንድ ፊልም ኢትዮጵያ ውስጥ የሚገባናል ለመሰለሽ ባህሉ የኛ ነው። ጨዋዎች ናቸው። ብዙ ትምህርት አለው እና ህንድ ፊልም እንደዛ አየሁና በቃ አድጎብኝ አዲስ አበባ ስመጣ ፊልም ቤት አያምረኝም። የራሴ ፊልም ሲኒማ ቤት።
የራሴ ሲኒማ አልክ።
አዎ። አይ ቤት ገንዘብ ሲኖር ደግሞ እኮ እንትንሽን ታሳኪያለሽ፣ ፍላጎት ታሳኪያለሽ።
ፍላጎት ይበዛል።
እና የዓለም ሲኒማን ሰራውና የት በምን ልታሳየው ነው? በቃ ባርኮ system ከቤልጅየም ሀገር በብዙ ብር ነው የመጣ። 600,000 ዶላር ነው የተከፈለበት። እሱ ባርኮ system በሙሉ surrounding system ምናምን በዛ አዎ በጣም ከቤቱ በላይ እሱ ነው የፈጀብን።
ሙሉ sound እና እንትን ማለት ነው።
በቃ መጥተው የገጠሙት ምናምን ብሎ ተብሎ ምን ልታሳይ ነው? በቃ አምጥቼ ሲዲ እየከተትኩ አሳያለሁ።
ምርጫ የለም።
አዎ ሲዲ እያሳያሉ። ምንም ሲኒማ ያለ ማን አለ። ከዛ በቃ አምስት ሰው ይገባና አምስቱንም ሰድበውን ይወጣሉ። አስቢ የሁሉ ብር ከወጣ በኋላ በእናትህ። ከዛ አብርሃም የምንለው thesis እንትን የሚጽፍ ልጅ ማን ነው? ይሄ ፊልም የሚሰራ ዳይሬክተር አለ። አገኘሁትና ፊልም በእናትህ ምንድን ነው የሚደረገው እዚህ አሰራም እንዲህ አልኩት። ምን ባጀት ካገኘ ምንም ምን አለ ችግር የለም ባጀት በእናትህ እንስራ ፊልም እና እንትን ጽፈህ አምጣ አልኩት። ማነው ጽፎ አመጣልኝ ማለት Script ኡን አመጣውና አሪፍ ነው ይሄ ገጠር፣ እኔ በቃ ይሄማ የኛ አሪፍ ነው፣ እንደው ብዙ ሰው ይገባል አልኩልሽ።
script ኡ አመጣ።
እና ሰሜን ሸዋ ሄደው ነው ሳር ቤት መስራት አለ ምን አለ artificial ነው ነገር ምናምን። እና ብቻ ምን አለፋሽ ብዙ ብር ፈጀ፣ 140,000 ብር ፈጀ። ብዙ ነው።
በወቅቱ ብዙ ነው።
ብዙ ጊዜ ፈጀባቸው። እዛ ገጠር ሄደው በቃ ነፃ ትውልድ የሚል ፊልም ነው። እና እሱን ፊልም ልናስመርቅ እና ተቀምጠን እዛ እንትን ውስጥ ከተን ነው የምናሳየው። ገብተሽ በ VHS ነው ተሰራ እና አርከበ ነበረ። ትልልቅ እንግዶች ጠርተናል። ቢባል ቢባል አይ ቅሌት፣ አይ አንዬ ቅሌት አንለታ ይኸው ላበላባል። እና እኔ አሁን እስካሁን ድረስ አርከበን ወደዋለሁ። Okay, no problem፣ ይመጣል ይደርሳል ይላል። እዛ ሄዳለሁ፣ የለም፣ እዛ ሄዳለሁ። መጨረሻ ላይ በቃ መጨረሻ መጨረሻ ያው አይሆንም አይቀርም እንደው last minute ላይ run አደረገ። ፊልሙ ታየ። የጠራናቸው ሰዎች ግን ያንን ፊልም የሚወዱ ሰዎች አይነት ናቸው። ትልልቅ ሰዎች እንትን ያሉ ናቸው። በቃ አጨብጭቡ ጥሩ ነው አሉ። በቃ ደስ አለኝ። ያው እንግዲህ ባልበኝም
ጭንቀቱ ሁሉ አብሮ ሄደ።
እና ዛሬ አሁንም የምነግርሽ እኛ አለም ሲኒማ በግል ምናልባት የመጀመሪያ አካባቢ ነው፣ እኛ መጀመሪያዎች ነን። ዛሬ ግን በጣም ከተማ ውስጥ አሉ የተባሉ ምርጥ ምርጥ የሆኑ ሲኒማ ቤቶች አሉ።
ስለ አለምዬ ሳናወራ መቼም
እንዴት ጠበስካት ነው?
እሱን ማውራት ፈልጋል ማለት ነው። በጣም እኔ በማየው፣ እኔ ደጅ ሆኜ በማየው እንኳን ኃይሌ በጣም አስገዳጅ ሁኔታዎች ከሌሉበት በስተቀር ማታ አይገኝም። እንዲያውም ብዙ ጊዜ ወይ ሀገራዊ መንግስታዊ ጥሪ ምናምን ይሄ በጣም ግዴታ ካልሆነ 12 ሰዓት ላይ ቤት ቀዳሚ ነው። Family first የምትላት መፈክር አለችህ እና ሁልጊዜም ወደ ቤቱ ከሚገባ፣ ተሯሩጦ ከቤተሰቦቹ ጋር ጊዜ ለማሳለፍ ከሚጥሩ ሰዎች ውስጥ ከማውቃቸው ውስጥ ነህ። አለም ጋር የትዳር አጋር፣ እንዲያውም ሚስትም እናትም አለቃም የስራ ባልደረባም ሁሉንም ናት አይነት ነገር ስትልም ሰምቼ አውቃለሁ።
እኔም አባት
አንተ ደግሞ ባላባት ወንድም እና እሱን አይነቱን መታደል እንደ ተምሳሌትነትን መቅረብ ስላለበት ብዬ ነው። እኔን ጨምሮ ሌሎች አንተን ተምሳሌት የምናደርግ ሰዎች ኃይሌን በሯጭነቱ፣ ኃይሌን በስኬቱ ከምናነሳው ጎን ለጎን ኃይሌን መልካም ባል ወይም ጥሩ የትዳር አጋር፣ ጥሩ ቤተሰብ የመሰረተ እና ቤተሰቡን ለሌሎች ምሳሌ ማድረግ የሚችል ሰው አድርጓል ብዬ አስባለሁኝ። እና እንደው የተለየው element ምንድን ነው? አንተ ቤተሰብህ ውስጥ ይሄ አሉን አደለ ዋና የማይናዱ መርሆች የምንላቸው አይነት ነገር፣ የኃይሌ እሱኛው ነገር ምንድን ነው?
አይ ከማይናዱ
ያው እኔ ቀጥሎ ስለምገባበት።
ያው ሰዓት እላፊው ነው።
ማዕቀብ ተጥሎ አይደለም፣ በራስህ ነው።
አዎ፣ ሰዓት እላፊ አለ። ያ ሰዓት እላፊ ለምን መጣ ብትይ በከሌ በከሌ አስገዳጅነት አለ፣ በራሴ ፍላጎት። እኔ ሁል ጊዜ የማምንበት ነገር አለ። ለምሳሌ ያው አውቶማቲክ ነው። ከሰዓት በኋላ training ከሰራሽ በኋላ የትም መውጣት አልፈልግም። ማረፍ ከቤት ከልጆች ጋር ከምናምን ነው። By the way ያው 25ኛ ዓመታችንን አከበርን፣ ባለፈው ጊዜ አከበርን። አንዳንድ ጊዜ እግዚአብሔር በእውነት ትዳርን እግዚአብሔር ሲባርከው ነው። እኔ ከመጀመሪያ በቃ ምርጫዬ ትክክል ነበር ማለት ነው። እኔ አሁን ዓለምን የመረጥኩበት መንገድ ብታዩ የሚገርም ነገር ነው። የኔ አመለካከት እኔ ድሮ ጃን ሜዳ እሰራለሁ እና ጃን ሜዳ እየሰራው የኔ አሰልጣኝ ወንድሙ እና አለም ጎረቤት ነው። እና አለም ጎረቤት ሁሉ አብረን እየመጣን መጣሁ ቆይ ቤት ሰላም ብዬ ልግባ ሲል ሱቅ እዛ ትንሽ ሱቅ አላት። እዛ ሱቅ እችን ልጅ አያታለሁ። እችን ልጅ ልበል እና ሳያት የማይባት መንገድ እኔ ከመጣሁበት ገጠር ከዛ አዎ ማለት በቃ ያለ የአንገት መድፋቴ ምናምኑ በቃ ይችማ የኛው ሰፈር ልጅ ነች ብዬ አይነት ነው።
አካባቢ ላይ ካሉት
በቃ ከዛ እንደዚሁ በቃ እንዲህ እያልኩ ስቁም እንዳስል አንድ ቀን የኔን አሰልጣኝ ነው ትእዛዙ ይባላል። ከአሰላም አብሮኝ የመጣ ነው፣ የፖሊስ አሰልጣኝ ነው። እና ስለ እሷ እቺ እዛ ሱቅ ያለችው ልጅ ምናምን ብዬ ጠየቅኩት።
ሂድ፣ ምን አባክ ምን ገና እንትን ራስህን እንትን ሳትል ምን፣ አይ እኔ እኮ ማነች ነው ያልኩ። እኔ ለምንም
ማቃት መሰለኝ።
ያኔ አይጠየቅም ስፖርተኛ ስለ እንትን። እኔ እኮ ሌላ ለሌላ ነገር አታስብብኝ፣ በቃ ይፍለጠኝ ቁረጠኝ መዓት አለ አለ። እና ከስንተኛ ቀን በኋላ ሁኔታዬ ስላላማረው ነው መሰለኝ፣ ምንድን ነው ቆይ አንተ፣ አይ እኔ ለምንም አለም ለመተዋወቅ። ከዛ ሁኔታ ተብሰክስኬ ይሆናል እኔ ብቻ I don't know፣ እሱ የሚያጠናበት አሰልጣኝ ስለሆነ የሚያይበት መንገድ አለ። ከዛ መጨረሻ እሱ አስተዋውቃል። ያው በቃ እሱ በሆነ በሆነ መንገድ ከዛ እሷ ደግሞ እንዴት እንደዚህ አምጥቶ ያስተዋውቀኛል አለች። ማለት እሱ በወንድምነት በምናምን አለ የለ ገብቶሻል። በስላዩተ ደግሞ ለካ እኔ የምታይ መስሎኝ ነበር ሱቅ ላይ፣ ለካ ታይቼም አላውቅም። እሷ በዛ ነገር ወይም ወይኔ አልኩ፣ በእናትሽ እንደው ትንሽ ረዘም ቢል ኖሮ ነው እንደው ደረቴን ከምጥጬ።
እንደዛ እየተመላለስክ።
እና አየሽ አንዳንዴ ትዳር በእንደዚህ አይነት አጋጣሚ የመጣ ካልዬ ጋር የመጣ እንትን ነው። Of course እሷም አየሽ ያሳደጓት ቤተሰቦቿ by the way ትንሽ የእሷ ታሪኳን ብነግርሽ ሁለት ናቸው ቤት ውስጥ። እናቷ ያረፉት ምናልባት እናንተ አልተወለዳችሁም፣ 1976 በኢትዮጵያ ውስጥ አንድ ከባድ የባቡር አደጋ ነበረ። እዚህ አዋሽ ላይ ተገልብጦ ወደ 400 ሰው ሞቷል ኢትዮጵያ ውስጥ። ምናልባት ታሪክ ወደኋላ ሄዳችሁ ይወት። እናቷ እዛ ውስጥ ነበሩ በአጋጣሚ ከድሬዳዋ እየመጡ እና በልጅነቷ እንግዲህ በዛ በልጅነት ነው እንግዲህ። ከዛ አንዱ ምን የምልሽ ያው አንገቷን ደፍታ የእኛ ሰፈር የዛ ሀገራችንን ገጠር የመሰለችው በዛም ነው። ምክንያቱም እኛ ስንመጣ አንዬ ይቅርታ አድርግልኝና አዲስ አበባ ውስጥ ያሉ አራዳ ብልጣብልጥ ምላጮች ነው ምን
እንዳያበላሿችሁ እየተባላችሁ ነው።
እንደዛ ነው ተብለን የምንመጣ። የከተማ እንኳን የዚህ አዲስ አበባ ያሰላ፣ አሁን እኛ ገጠር ሆነን ያሰላ ልጅ ምላጭ የሆነ ልጅ ነው
ከተማው ላይ ያሉት ልጆች።
አዎ፣ ያው እኛ አብዛኛው ትልልቆች ታላላቆቻችን እኮ ሲያገቡም ቤተሰብ እንትን ከሊትን አንተ ማግባት ያለብህ ከሊትን ነው ተብሎ ነው።
ልጅህን ለልጄ
እኛ ጋር ነው ትንሽ
አንተ ይችን ልጅ ለእኔ ብለህ ነው ያገባኸው።
አዎ፣ ተሰበረ ተሰበረ። እኔ በፍቃዴ እኔ ማምነውን of course ይሄ ሁሉ ሲሆን እኮ አንዳንድ ጊዜ አትጣሉም ወይ አትጨቃጨቁም ወይ? በስመ አብ በጣም እንጨቃጨቃለን። እንኳን ይሄ ሁሉ ስራ እየሰራን ቃልዬ ጋር ግን ደስ የሚልሽ ነገር የኛ አሪፉ part አሁን ሚስጥር ማነው እንትን ነው secret ነው ብዬ የምለው፣ አንድ የጀመርናት የተጨቃጨቅንባት ነገር ካልተፈታች ከሌሊቱ 9 ሰዓት፣ 10 ሰዓት፣ 11 ሰዓት የነጋበት ቀን አለ።
ጉዳዩ እልባት እስኪያገኝ ትሄዳላችሁ።
መፈታት አለበት። ከተፈታ በኋላ በቃ ወደኋላ አንመለስም። ተጨቃጭቀናል፣ ተነጋግረናል። ዲፕሎማሲ ምናምን በሁሉንም አይነት የእርቅ ወይንም ደግሞ የምን ዲፕሎማሲ እንትን ትጠቀሚያለሽ። ይሄ ነው በቃ። አሁን በአብዛኛው ምንድን ነው መሰለሽ ቤተሰብ ውስጥ ችግራችን እሷም ባልም ሚስትም በሆዳቸው ይዙታል፣ ወይንም ከተነጋገሩበት ለአንድ ለተወሰነ ጊዜ ብቻ ተጨቃጭቀው ያልፉታል። Point ይዛሉ።
ተከድኖ ይብሰል።
አዎ፣ ተከድኖ ይብሰል፣ point ይዘው ያድራሉ። በሚቀጥለው ይጀመራል፣ point ይያዛል። ያ point ይጠራቃቀማል። አሁን point እዛ ጋር እኔም የተጠቀምኩበት እንግዲህ የሚመስለኝ መንገድ ምንም point የለ፣ ወደኋላ point አይደለም።
Format እያደረጋችሁ ወደ ቀጣይ ነው የምትሄዱት። አይ በጣም አሪፍ። ሌላ እንደው አጠር አድርገህ ትመልስልኛለህ። ብዙ አትሌቶች አንተን ተከትለዋል ምናምን፣ ብዙ የምትወዳቸው የምትቀርባቸው አሉ። ግን ያንተ በጣም ምርጡ አትሌት ማን ነው?
ምርጡ አትሌት እኔን ከተከተሉ ብዙዎች አሉ፣ በውጤት በምናምን ብልሽ እኔ አሁን ገብረ እግዚአብሔርን በጣም አደንቀው ልጅ ነው። ገብረ እግዚአብሔር በጣም wise ነው፣ በጭንቅላቱም በጣም ጎበዝ ልጅ ነው። አየሽ አንዳንድ ጊዜ ገንዘብ ማግኘት ብቻ ሳይሆን የገንዘብንም የምትጠቀሚበትና የምታውሊበት መንገዱ ይለያያል። በውጤት ደግሞ መዓት አሉ። እኔ እንግዲህ ብዙ ጥቀስ ብትይ መቼስ ቀነኒሳ የሁላችንም really role model ማለት ይቻላል። እኔ ለእሱ role model ብሆን አሁን ባለው እሱ one of the best ነው። ግን ገብሬን ያልኩበት ምክንያት ገብሬ ሩጫውን ብቻ አይደለም፣ ብዙ ነገር የሚችላቸው ነገሮች አሉ። ቢዝነስም በጣም የተዋጣለት ነው። ያለችውን ያገኘውን ገንዘብ እንዴት እንደሚያውላት ያውቃል። በስፖርቱም ቢሆን ቀላል አይደለም። እንግዲህ ያው እንግዲህ ሁላቸውም በሴትም በወንድም እንግዲህ ያልጠቀስኳችሁ ችግር ነው እዚህ ሀገር። በነገራችን ላይ አንዳንዱ ይነሳና ከከሌና ከከሌ ይልሻል።
አይ፣ ለእንደሱ ቅሬታ እንዲፈጠር
በጣም ነውር የሆነ ነገር ነው። እኔ እሱ አሁን በእናትሽ ሀንዬ
አልልም፣ አልልም፣ አልቀጥልም። አትሌቲክስ በጣም ከባድ ስፖርት እንደሆነ አውቃለሁኝ። ነግሬሃለሁኝ መሰለኝ ከዚህ በፊት የዓለም ሻምፒዮና፣ የ2017ቱን ዓለም ሻምፒዮና ልንታደም ሄድን ጊዜ ያው በስምህ ብዙ ደለልኩ ያልኩህ ጊዜ ማለት ነው። እንግሊዞቹ በጣም አይደለም የሚወዱ?
ተጠቀምሽ?
አዎ፣ ከኤርፖርት ጀምሮ ገና ገብረስላሴ የሚለውን ሲያዩ የኔን "Oh, are you related to the greatest ገብረስላሴ?" ሲሉ
ማለት ነው።
Yeah እያልኩ አልፋለሁ እና
ልትሮጪ ነው፣ of course።
ከዛ የ800 ሜትር ሩጫ የሚዲያ ባለሙያዎች ሩጡ ተባል።
ወይኔ!
ከዛ ተው ይቅርብኝ አልኩና ብዙ አየው በገፋፉኝ፣ አሳሳቱኝ።
አዋርደሽኝ።
ዳግምና ብዙ አየው ምናምን በቃ ግቢ ግቢ ያሉ፣ እሺ አልኩኝና እንደምንም ብዬ ገባሁ እና ስማችን ቦርድ ላይ ተጽፏል። ልክ እንደ ለአትሌቶች እንደሚደረገው commentator ኦች አሉና ሄድኩ። የመጀመሪያውን ያው እንደምንም ሄድኩት። ከዛ አቃተኝ። ሁለተኛውን 400 ለመዞር ከዛ ከኋላ commentator ኡ "This is the slowest ገብረስላሴ we have ever seen." ምንም ተስፋ የለኝም። በቃ አሁን ሁሉም related ነሽ ወይ ያሉኝን ሁሉ ሄጄ ይቅርታ መጠየቅ አለብኝ።
ምንድን ነው እንትን አትይም እንደ መውደቅ ነበረብሽ።
እሱ ይሻለኝ ነበር። ይሄ ነው አለማማከር ክፋቱ ይሄ ነው።
ወይኔ!
እና እንደዛ ትንሽ በስምህ ጀምሬ ግን በኋላ አመከንኩት።
በጣም በእውነት እኔ ባውቅ ኖሮ እስከ ዛሬ ድረስ ደግሞ እንደው አሰልጥኜሽ እንደው
ቢሆን ይሻለኝ ነበር። ለቀጣዩ ሰልጥኜ እሄዳለሁ።
Don't worry፣ አይዞሽ፣ አብረን ነው።
ምንም ችግር የለውም።
አሁን እንኳን ትቀድሚኛለሽ።
አይ እሱን ተወው። Advance ተሰጥቶኝ ራሱ ነው የማይሳካው።
አሁን እኮ እኔ አሁን እኮ 10 ኪሎ ሜትር እኮ እያለከለኩ ነው የምጨርሰው።
አይ ባለፈው የመጨረሻ ሩጫ ብለህ Great Run የሮጥክ ጊዜ እኮ አሳይተኸናል።
አይምሰልሽ፣ አይምሰልሽ። አሁን በጣም ምንም በእውነት ለካ እንደው አሁን ነው የገባኝ። ሰውም ለካ እንደ መሽን መኪና ነው። አሁን የ old መኪና አሁን እኮ ምንድን ነው መሰለሽ፣ መኪና ሲያረጅ እኮ እንትኑ ሞተሩ ብቻ መሰለሽ እንዴ? በሙሉ ራሱ የጎማው ምናምን እንትን ሁሉ አዎ፣ ግሪሱ ምንም ብታስገቢበት ዋጋ የለም።
ጣጣ ያጣው። ሌላ ከልጆችህ እንግዲህ በስጋ ከወለድካቸው ልጆች ባልተናነሰ በጣም ትልቁ ስኬትህ ተብሎ የሚነሳው ከሪቻርድ ጋር Great Run ን መጀመርህ ነው። Great Run ን እንዲያውም ረዥም ዓመት የኃይሌ ሩጫ ነበር የሚባለው። ታላቁ ሩጫ የሚለውን ስም ብዙ ሰው አያውቀውም ነበረ። ከስሙ በላይ አንተው ስላስጀመርከው፣ ያው በአንተ ስምም ስለነበረ ብዙ ነገሮቹ የኃይሌ ሩጫ ይባል ነበር። እና በተለይ ለውጩ ሕዝብ፣ ለ international community ው ልዩ ነገር ማሳየት ችለሃል ብዬ አስባለሁ። አሁን እንምጣ የሚሉ ብዙ ሰዎች ናቸው ያሉት ኑ እየተባለ ከሚለመነው አንጻር። እና እንደው ከዛ ጋር አያይዘህ ብዙ ነገሮችን ደፍሮ የመጀመርህን ነገር ቅድምም ስታነሳ ነበር። ደፋርነት ልንለው እንችላለን ወይስ ስራ ፈጣሪነት እንዳለ ሆኖ ጥሩ quality ው ምንድን ነው? እኛ የምንኮርጀው ነገር ካለ።
አሁን መኮረጅ እኮ ያውልሽ አሁን ቅድምም ያው ከህንፃ መኮረጅ፣ ከምንም ሲኒማ መኮረጅ፣ ምን መኮረጅ መጣ አይደለ? ይሄም እኮ ኩረጃ ነው። Great Run እኮ ከ Great North Run የመጣ ነው። ያኔ እነሱ በቃ ና ተሳተፍ፣ ምን አለ ኢትዮጵያ ውስጥ ብታሳትፉ ብዬ እነ ብረንደን ፎስታ ያ commentator ኡ ታውቂዋለሽ፣ የቢቢሲ commentator፣ እነሱ Great North Run is big competition ነው። ያው ከዛ እነ ሪቻርድ ማለት በኋላ እነሱ እሺ በቃ እንርዳህ ብለው ሲመጡ ሰው ስፈልግ ሪቻርድ ጓደኛዬ ነበር እና አግዘናል። Office የለ ምን የለ መጣ ሊያግዘኝ። መቼስ አንዳንዴ ስም ጥሩ ነው ማለት ስምም የሚወድሽ ሰው እና እንግሊዝ ኤምባሲ አምባሳደሩን ቦታ እንትን ስንጠይቃቸው no እዚህ ጋር እዚህ ያለ መውጫው ላይ ኤምባሲ ውስጥ ግቢ ውስጥ አንድ በሳር ቤት የሰራ ጥሩ office አለ፣ እዚህ አድርጉ አለን። ከዛ እሺ ብለን ተቀበልን ከሪቻርድ ጋር። የሚገርምሽ ደግሞ ብር የለም። በቃ እኔ የተወሰነ እንትን እላለሁ ብዬ ስል አምባሳደሩ ወይ የላችሁም፣ በቃ እሺ አንድ 10,000 ፓውንድ ይሰጣቸው ተባለ። 10,000 ፓውንድ በቃ ፈርኒቸር ምናምን ተገዛ። በዚህ ጀመርን። ስፖንሰሮች መጡ፣ ምን መጡ። እንግዲህ ያው ዛሬ ታላቁ ሩጫ እዚህ ሲደርስ እንግዲህ አጀማመሩ simply ያው አንደኛ በኮፒ ነው ብዬሻለሁ። ኮፒ አድርገን ነው እንደ ሌሎቹ ለመሄድ። ሁለተኛ በቃ እኛ ስሜት በቃ እንዲኖረን እንፈልጋለን። ዛሬ 21ኛ ዓመቱ ላይ ደረሰ። ጥሩ እንትን ነው፣ ጥሩ ስኬት ነው ብዬ ነው የማለው። እንደ እንትን አንዱ ከጀመርኳቸው ነገሮች፣ ከተሳካ ነገሮች የምላቸው እነዚህ ታላቁ ሩጫ ናቸው። ግን እንደዚህ ሁሉ ነገር እንደው አልጋ በአልጋ የመጣ አይደለም ሀኒዬ። በጣም ታላቁ ሩጫ መቼስ አንቺ በቅርብ ስለሆንሽ ታውቂዋለሽ። ብዙ ስቃይ፣ ብዙ እንትን የከፈልንበት ነው። By the way ታላቁ ሩጫ መጀመሪያ ሁሌ የምንተችበት መነሻው ነው። ሁሉም አንደኛ መውጣት ይፈልጋል።
ሰው ሁሉ ተገፋፍቶ የሚነሳበት።
አዎ፣ ሁሉ አንደኛ መውጣት ይፈልጋል። አንዳንድ እኮ 1 ኪሎ ሜትር በላይ ካለከለከ በኋላ የሚለይለት ሁሉ እዛች ፊት ለፊት ካልተነሳ እና በዚህ አጋጣሚ ግን ታላቁ ሩጫን እንደው አንድ ለየት ያለ፣ መቼስ አንቺም ሴት ልጅ ነሽ እና ጥሩ ነገር ሰራን ከምንለው ደግሞ ልንገርሽ። በጣም እዛ ታላቁ ሩጫ ላይ ድሮ ድሮ እኛ ከመጀመራችን በፊት ብዙ ሴቶች አይሳተፉም።
የመጀመሪያውም ላይ ብዙ ሴት አይደለም የነበረው። 5,000 ሰው ሲሮጥ።
ከዛ ከታላቁ ሩጫ በፊት እኮ ሴት ልጅ መንገድ ላይ አትሮጥም። ትሮጣለች እንዴ?
አይ ብዙ።
በጣም ነው እንደ ጉድ ነው፣ ሰውም እንደ እንትን ነው የሚያያት አይደል?
እናንተ ኦሎምፒክ ስትሮጡ በማግስቱ ተነስቶ የሚሮጠው ሰው መሀል ካልሆነ በቀር።
እና እዛ ታላቁ ሩጫ ላይ መጀመሪያ አካባቢ ስንሮጥ በቃ ሴቶች የሚሳተፉትን በቃ እየገፉብን እንዲሁ እያሰቃዩቸው በጣም እናደድ ነበር። እኔ በእውነት እኔ ከመጀመሪያ ለሴት ልጅ ያለኝ አመለካከት በእውነት አንዬ፣ እንደው አሁን እኔ እኮ ሴቶች ተሰብስበው እኔን መሸለም ነበረባቸው የኢትዮጵያ ሴቶች።
እንሸልመሃለን።
ለምን መሰለሽ? እኔ እኮ በወንዶች ላይ እንትን ያሳወጅኩ ነኝ። እኔ እንዴት አትይኝም? እኔ በቃ ተናደድኩ፣ እንዴት ይገፏቸዋል ብዬ በቃ ለሴቶች ብቻ ውድድር መዘጋጀት አለበት ብለን ተነሳን። First women first ብለን ጀመርን። ወንዶችን አስገልለን እዛ ጥጋችሁን ያዙ።
ተመልካች ሆኑ።
አዎ፣ ተመልካች። ወንድ ወንድ ነው። ሴት ግን እሷነቷ ብቻ አይደለም፣ በማህፀኗ የምትይዘው፣ ገብቶሻል አይደል? ምን እንደሚሆን ለሀገሪቷ አናውቅም። ስለዚህ we have to respect። ለዚህ ነው women first ብለን ጀምረን አንዱም success ኣችን እሱ ነው።
ቅድም ኪሴ ውስጥ ምንም የለም ብለሃል፣ ግን እሺ ስንት አለ?
ኧረ አለ አለ። ልቁጠረው እንዴ?
ቆጥረኸዋል?
ተይ በእናትሽ ተይ ተይ፣ ጥሩ አይደለም።
ስንት ይኖራል በግምት?
ለሰው አይን አንዴ 1,000 ይኖራል፣ 1,000 ይኖራል።
አይ እሱን አልነበረም ግን ዋናው ጥያቄ። አሁን ከሚሊዮነሩ ውጪ ወደ ቢሊዮነሩ ጋር ደርሰሃል። አንተ በ asset እንጂ በ cash አይደለም ያለኝ አይነቱ ነገር ከዚህ በፊት ብለኸኝ ታውቃለህ። አዎ፣ ብዙ asset ነው ያለኝ እንጂ በ cash
አንቺ ትክክለኛ እህቴ ነሽ።
በ cash ከተመንሹ እንኳን እንዲያውም ወደ ድህነቱ እንጠጋለን ይሄ የሚል ነገር ስታነሳ ነበር። ግን የትኛው ጎራ ላይ እንመድብ?
እውነት አንዬ፣ አንዴ ምን አለ መሰለሽ፣ ሰው አንዳንድ ቦታ ተቀምጠሽ ምን እሱ አጣ ይላሉ። በቃ ብዙ ብር፣ ወይኔ እኔ ነኝ የማውቀው። እነሱ ፎቅ ስለቆመ ብቻ ሁሉ ነገር ብር ወደ ብር የሚቀየር ይመስላል። Of course ተመስገን ነው እላለሁ። አንዳንዴ ከወር ወር እኮ እኛ ብዙ ሰራተኛ ነው ያለው፣ ብዙ ነገር ያሳስብሻል። ለምሳሌ አሁን recently tax ሰሞን ነበረ። እኔ ነኝ የማውቀው ስንት ቦታ እንደዘለልኩ ያንን tax ለማጠራቀም። አመቱን ሙሉ እኔ በቃ ስራ ስራ ነው የማየው። በዚህ የምታስቀምጪው ነገር የለሽም። ቶሎ
ብሮቹ ይገላበጣሉ።
ብር ነው ስሙም ብር ነው፣ መብረር ነው ስራው። እና ከየት ከየት አምጥተን እንደከፈልን እናውቃለን። እርግጥ ተመስገን የምለው ምን እንደሆነ ታውቂያለሽ? ብር ምንም ኪስሽ ብታስቀምጪ ወይንም ደግሞ ባንክ ብታስቀምጪ ምን ማለት አይደለም፣ ግን የምታየው ነገር ታየዋለሽ። ብር ግን አንድ አይነት ሆኖ ነው የምታየው። በብር ምክንያት ደግሞ የምትሰሪው ስራ በተለያየ ቦታ የምታየው ነገር በጣም ብዙ ነገር ታያለሽ። At the same time ደግሞ በዛ ውስጥ በዛ ስር ያሉትን ሰዎች ስታይ wow, what ነው wonderful የሆነ satisfaction የምታገኝበት ነገር ስለሆነ እኔ ምንም እንትን አይለኝም። ሚሊየንም ቢሊየንም ምንም ያው ነው።
እናንተ ጥሩት ነው የምትለው።
ለውጥ የለውም። አንዬ ምን እንደሆነ ታውቂያለሽ? ማታ ስንገባ አሁን ምሳ ሰዓት ላይ ሲደርስ ያው መበላት የተወሰነች ነች። እንደውም appetite ወርዷል። ድሮ ድሮ አንድ ሚስጥር ልንገርሽ። ድሮ ሁለት ምሳ በላ ነበር። ሆዳም ነህ እንዳትይኝ።
አይ፣ ሰዓቶቹን እስክትነግረኝ እየጠበቅኩ።
ስቴዲየም ዙሪያ ታውቂያለሽ፣ ምግብ ቤት ቲሚኒ ምናምን የሚባሉ አሪፍ ምግብ አለ።
ከ training በኋላ ማለት ነው።
ከ training መጣሁ ብዬ ደግሞ ቤት እበላለሁ። ቤት ማረግሽ ያው ከትዳር ከመያዜ በፊት ማለት ነው። ቤት ሄጄ ደግሞ እህቴን አንጪ ብዬ እበላለሁ። ያ appetite የለም ዛሬ። አሁን ብዙ ስላለው ሁለት መኪና አይነዳም ሰው፣ የመኪናው አይነት ካልሆነ ብዙ ስላለው ከተፈቀደለት በላይ አይበላም። ምናልባት እንደው እንትን ያለች ምናምን ፈልጋትን ነገር ዞሮ ዞሮ ሁሉም እንደውም እኔ ልንገርሽ አለ፣ organic ምግብ ከበላሽ፣ ኢትዮጵያዊ organic፣ ለምሳሌ ፕሮቲን ከሆነ የግድ ጥሬ ስጋ መቁረጥ አይደለም። አሪፍ ፕሮቲን ከባቄላ ይገኛል።
አዎ፣ ሲያታልሏት ነው የሚል ነገር አለ። መተማመን ላይ መድረስ አልተቻለም በእኛ።
አይ፣ ዞሮ ዞሮ ምንድን ነው መሰለሽ፣ የሚያምርሽ ነገር እኮ ሁሌ በቃ የማታገኙ ነገር ነው አይደል?
የሌለህን ነው።
አዎ፣ የሌለህን ነው። ያለውንማ recognize አታደርጊም። ግን አሁን ለምሳሌ አሁን አሁን እኮ ስጋው ሀንዬ፣ ስጋው እኮ ልክ አይደለም። ጸባውን ቀያየረብን።
በጣም።
ወድና
የበዓል ምግብ ሊሆን ነው አይደል አካሄዱ?
እንደዚህ ካላደረግኩ ጥሩ አይደለም። ትንሽ እንደው ስጋ ራሱ ክትፎ ራሱ ተጠበሰ በቃ ዋጋ ያለው።
አዎ፣ ስጋ ጥሬው ነው።
ምን እንደነካን አላውቅም።
ያው ብዙ ሰው ልክ የኢትዮጵያዊነት መገለጫ እስኪመስል ድረስ ነው። የብዙ ሰው የመጀመሪያ ምርጫ ነው። ለእኔ አይደለም፣ ለእኔ ሽሮ ነው።
ሽሮ ነው።
እኔ ሽሮ መደብ ነኝ።
ያው ነው።
ገና ጀማሪ ነኝ። ጥሬ ስጋ ጋር እየለመድኩ ነው።
የተሻለ ፕሮቲን ስለምታገኝ ተደሰች። ምንም ራሱ እሺ። አንቺ እኮ አላወራሽኝም፣ ግን እንደው
እኔ እኮ ሁሌ ስሰማህ ደስ ስለሚለኝ ብዙ ማስወራ።
እኔ ምን አያልቅበት ነው እኮ የሚሉኝ። ድሮ ግን አንዬ እንደው training ስንሄድ አሁን ከኛ ልጆች ጋር ባስ ላይ ስንሆን ዶክተር ወልደ መስቀል ሁል ጊዜ training ም ስንመለስ እኔ ብቻ ነኝ የምለፈልፈው። አብርሃም አሰፋን ታውቂዋለሽ? እሱ ትንሽ ይበልጠኛል። እሱም እንደኔ እንትን ይላል። ግን እኔ ደግሞ የምበልጠው አለ። እኔ አሪፍ አሪፍ joke አመጣለሁ። አብርሃም ዝም ብሎ በቃ ልደመጥ ነው። እና አብርሽ ሁሌ እኛ ሁለታችን ካለን መኪና አውቶቡሱ ቅውጥ ነው የሚለው። ሳይሰማን ነው ከሱሉልታ ወይ ከሰንዳፋ አዲስ አበባ የምንገባው። እና ዶክተር ምን መለፍለፍ ብቻ ዝም በል ይጨርሳል ይላል። ዶክተር እንዴ አንተንፍስ ነው እንዴ? ብቻ እንደዚህ ጊዜ በምትናገሪ ጊዜ ከቀኝ ካለች ከዘራቸው አለቀልሽ።
አዎ ዶክተር በጣም።
ዥው ነው በቃ። አንዴ ግን ምን ሆነ መሰለሽ፣ ልክ በጣም ተበሳጭተዋል። የሆነ ነገር ብቻ እንግዲህ ሌላም ብስጭት አለ። በቃ እንዴ አትለፍልፍ፣ ዝም ብለህ ቁጭ በል፣ እንዲህ አንናገርም ነው ስሉ ከሚኔው አንስተው እንትኑን ሲሉት እኔ ወደኋላ ሲሄድ ብረቱን ይዘው አልቀለደሙትም።
ወይኔ።
የአውቶቡሱን ቢያገኙኝ አልኩኝ።
አዎ እኮ።
ታየኝ። ብረቱ የሆነ መሰርጎድ ምልክት አሳየ። ያው በቃ ዶክተር ነፍሳቸውን ይማርና በቃ በሩጫ ብቻ ሳይሆን በዲሲፕሊንም ያንጹሻል።
በጣም ኃይለኛ ነበሩ።
በጣም።
ጎበዝም ኃይለኛ።
ደግሞ በጣም ደግሞ መሆንም ያለበት እንደዛ ነው። እንደዛ ነው። ያው ያንበረክኩናል፣ ያስለቅሱናል እኮ። ካረፈድሽ ከሌ ነው ከሌ የራስህ ጉዳይ፣ ደራርቱ ነች ኃይሌ የራስህ ጉዳይ፣ ስርዓት ስርዓት ነው። ውጣ በቃ። አይ ዛሬ ያው እንደ ላለማስፎገር ብለሽ ተነስቶብናል ዛሬ ብለሽ ዞር ያለሽ እሳቸው ሳይሰሙ ለሌላ።
እሳቸውን ለማለት ኃይልሻ፣ ሌላ እንደው ቅርብ ጊዜ ትዝታችን ስለሆነ ብዙ ሰው ያስታውሰዋል። ግን ይበልጥ ደግሞ እኔ ጽናትህን ስለሚያሳይ ብናወራው ደስ ስለሚለኝ ነው። ሀገራችን ውስጥ በነበረ ረብሻ፣ በየአካባቢው በነበረ ሁከት ምክንያት ሻሸመኔም ዝዋይም ላይ ንብረት፣ ያው ንብረቶችህ ስል አይ አይደለም፣ አንዴ ተሰርቶ ከቀረበ በኋላ የአካባቢው ሰው ነው ትላለህ አንተና እኔ በጣም የደነቀኝ ነገር ሆቴሎቹ ላይ ጉዳት ደረሰ። ከዛ ሁሉም ሰው ያው መረጃዎቹ ሲሰሙ ወደ አንተ ደወለ። እኔም ደውዬ ነበርና ገና ኃይልሽ እንደው ምናምን ገና ስንል አይዞ ምናምን እንዳትሉ፣ ይሄ የኔ እንትን አይደለም። ከዚህ የባሰ ስንት የከፋ አለ። ሰዎች ዋናው ሰዎች መትረፋ እና ለሁሉም ሰው ትመልስ የነበረው መልስ አደራ አይዞህ እንዳትሉኝ ነበርና።
አዎ፣ እንትን ይላላ፣ ያባባሻል።
አዎ፣ ያስደነግጥ ነበር ለሁሉም ሰው።
አይ ግን እኮ ምን ይመስልሻል?
ደጅ ሲሰማ።
ኢትዮጵያ እኮ የኢትዮጵያ ሀዘን የሚሄድ ሰው ልክ አይደለም፣ ሀዘን የሚጨምር ነው እያለ አይዞክ አይዞክ ይላል።
ምናምን ይላል።
ምን ሰውየው እኮ ደምቷል። እንደገና አሁን በእናትሽ ልብ ልብ እንነጋገር፣ የልብ እንነጋገር ብለሽ ልብ የሚያደማ ነገር አመጣሽ። የልብ አይ ሻሸመኔውና ያው ዝዋው ያው እንግዲህ ምንድን ነው የምትይው መሰለሽ፣ አንዳንዴ ሰዎች ልቦና ይስጣቸው ብለሽ ስትይ ሰው አይገባውም እንጂ ትልቅ እንደ እርግማንም ነው። የሰው ልጅ ልቦና ይስጠው ብለሽ መጥፎ ስራውን ልቦና ይስጠው ብቻ በይና ተመኝለት። ለምን እንደሆነ ታውቂያለሽ? ልቦና ሰጥቶት በልቦናው ማሰብ ወደኋላ ሲጀምር የሰራው ስራ የሰራው ክፋት በጣም መጸጸት ሲጀምር ይታመማል። በሽታ ነው ወይ ምን ነክቶኝ ነው ማለት ይጀምራል። እኔ ነው ይሄንን ጸሎቴ ያ ጸሎቴ ደግሞ ሰርቶልኛል። ሰርቶልኝ እንዴት ሰራልኝ መሰለሽ? ሰማለሁ አሁን አንዳንድ ቦታ ይሄንን ድርጊት የፈጸሙ ሰዎች እርስ በርስ አውርተው እያወሩ አሉ። ምን ነክቶን ነው? በወቅቱ ምንድን ነበር?
አጋጥሞን ነው?
ምን አጋጥሞን ነው የማይል የለም አሉ። እኔ የወሰዱት እኮ መተው ዕቃ የወሰዱት እኔ appreciate ነው ያደረግኳቸው እቃውን፣ ምክንያቱም ሊጠቀሙበት ስለሆነ ያው ራስን እንትን በማለት ስለሆነ
ቢብስባቸው ነው ብለህ ታልፋለህ።
የሚያቃጥል ግን ትክክል አይደለም። ይሄ ምቀኛ ነው። ግን ምቀኛና ቀናተኛ ልዩነቱን ነግሬሻለሁ አንዬ። ምንድን ነው ምቀኛ? ምቀኛና ቀናተኛ ልዩነት አላቸው።
ምቀኛ በአንተ ማግኘት
ቀናተኛ የኔ ይሁን ነው የሚለው አይደል? ቅናተኛ እንደው የኔ በሆነ ነው የሚለው። ይኑር፣ እሱ እኮ ጥሩ ነው፣ ጥሩ አባባል።
ይሻላል፣ እየበረታ ይሰራል።
አዎ፣ ቀናተኛ ቀናተኛ አድርግሽ። ምቀኛ ስትሆኝስ? ምቀኛ የኔም የአንተም አይሁን ነው የሚለው። ምቀኛ አይደለም።
እሱ ለምን አገኘ ነው
ቅናት የኔ እንዲሆን የምትመኘው ምቀኝነት ደግሞ የኔም የሱም አይሁን ደግሞ ይገርምሻል።
መመኘት ነው ያኛው።
ይሄ word በአማርኛ ብቻ ነው አሉ ያለው፣ እንግሊዘኛ ላይ የለም። እኔ አሁን እዛ ቦታ የማየው ልቦና ይስጥልኝ የምለው ለመሰለሽ ምቀኛ የሆነው ሰው ልቦና ሲሰጠው ያየዋል ለማለት ነው።
መልካም፣ በጣም ደስ ብሎኛል። አሪፍ ጊዜን ያሳለፍነው። ያው ሁሌም እንደምልህ ከአንተ ጋር ስሆን በጣም ደስ ብሎኝ በኩራት በጣም በክብር ነው አብሬህ የቆየሁት። የልብህንም ስላወጋህን ደግሞ አብረን የልብ የልባችንን እኔም ባወራህ ብጠይቅህ እያልኩ ያሰብኳቸውን ነገሮች እያነሳው ስላወራን ደስ ብሎኛል። አይልሻይ።
አንዬ በጣም ነው የምናመሰግነው። በጣም በጣም thank you። አንቺንም እንዲህ አሁንም በዚህ በተሰማራሽበት ሙያ እኔ by the way አድናቂሽ ነኝ። Of course በአንድ ወቅት Boss ም ሆነሽ ሰርተሽበታል እና keep it up, thank you።
ሙቀት ይገለኝ።
እንግዲህ ተመልካቾቻችን የልብ ወግ ወጋችን እስካሁን ያለው ነበረ። እርግጠኛ ነኝ የልብ ልቤን ማውራት ይችላል ያለው ከሀና ጋር። ሀንዬ በጣም thank you። ብዙ ደግሞ ከዚህ በፊት ያላወራኋቸውንም ነገሮች ሁሉ አውርቼላችኋለሁ። ሌላ ጊዜ ደግሞ በሌላ ነገር ገና ያልተነገሩ በጣም በርካታዎች ነገሮች ስላሉ እዚቹ ቦታ ተገናኝተን ሌላ ሌላ ብዙ ማወጋችሁ በጣም የሚያጓጉ ነገሮች አሉ። ለዛሬ ግን እዚህ አበቃው። አመሰግናለሁ።